የኮሮና ቫይረስ ወረርሽኝ እንደ ተቀሩት የዓለም ሀገራት ሁሉ ተጽዕኖ በኢትዮጵያም ላይ የበረታ ነው። የታዲያ ሀገሪቱ በነሐሴ ወር አካሂደዋለሁ ብላ ቀጠሮ ይዛለት የነበረው ስድስተኛው ሀገራዊ ምርጫ የህገ መንግስት ማሻሻያ ተደርጎ እንዲራዘም ምክንያት ሆኗል።
የተከተልነው የህገ መንግስት አተረጓጎም መርህ
የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንትና የህገ መንግስት አጣሪ ጉባኤ ሰብሳቢ ወይዘሮ መዓዛ አሸናፊም ክስተቱን ያስታውሱታል።
በኮቪድ-19 ምክንያት ምርጫ መደረግ አልቻለም። ምርጫ በየ5 ዓመት ተደርጎ የመንግስት ስልጣን ዝውውር መደረግ አለበት። ይሄ ካልሆነ አማራጩ ምንድን ነው የሚል ነበር። በዚህ ረገድ ህገ መንግስት እንዲተረጎም ጥያቄ የቀረበው ህገ መንግስታችን ግልጽ የሆነ ድንጋጌ ስለሌለው ነው። በዚህ ረገድ ጦርነት ቢከሰት ወይንም ደግሞ ወረርሽኝ ቢከሰት ወይንም ደግሞ የተፈጥሮ አደጋ ቢፈጠር እና በዚህ ምክንያት ምርጫ ማድረግ ካልተቻለ ስልጣን ላይ ያለው መንግስት እድሜ ምን ሊሆን ይገባል የሚለው ላይ ግልጽ የሆነና ቀጥተኛ መልስ ህገ መንግስቱ ስለሌለው በዚህ ምክንያት ነው እንግዲህ ትርጉም ያስፈለገው።
የህገ መንግስት ትርጓሜው ታዲያ ምሁራንን ያሳተፈ፣ ህገ መንግስቱ ሲረቀቅ የነበሩ ግለሰቦችና ሌሎችም ጭምር የተወያዩበት ሂደትን ያለፈና በኮሮና ቫይረስ ወረርሽኝ ምክንያት ምርጫ ማካሄድ አዳጋች መሆኑ የተመላከተበትም ነበር።
አብዛኛው በሚባል ደረጃ ያለውን ችግር፣ ያለውን ስጋት በትክክል ተረድተዋል። ምንም የእኛ ወይም ማንም ሰው የሚቆጣጠረው ችግር እንዳልሆነ፣ ከአቅም በላይ የሆነ ችግር እንደሆነ የተለያዩ ግን ምክሮችን ሰጡን። ለምሳሌ በዚህ ሁኔታ ተራዝሟል ተብሎ መንግስት ስልጣኑን አላግባብ እንዳይገለገል ማድረግ ይኖርባችኋል። በዚህ ጊዜ ውስጥ ደግሞ ፖለቲካ ፓርቲዎች ስንንቀሳቀስ ችግር እንዳይመጣብን ማድረግ አለባችሁ። እንዲህ እንዲህ አይነት ነገሮች አሉ። የተቃወሙ ግን ፓርቲዎች ነበሩ።
በወቅቱ ያለውን ነባራዊ የወረርሽኙን ስጋትና መጻኢ የመስፋፋት ትንበያ መሰረት የጤና ባለሙያዎችም ሀሳባቸው የተካተተበት ነበር።
አሁን የደረስንበት እጅግ አስቸጋሪና ከፍተኛ ርብርብ የሚያስፈልግበት፣ በሽታው በተለያዩ ቦታዎች ላይ የ community transmission ወይም ደግሞ በማህበረሰቡ ስርጭቱን የጀመረበትና ከዚህ በፊት ስንሰራቸው የነበሩትን ሁኔታዎች አጠናክረን መስራት በሚገባን ሁኔታ ላይ ካልሆንን በስተቀረ ምናልባት በሌሎች ሀገራት ላይ ያየናቸው ትልልቅ አስከፊ ሁኔታዎች ሊመጡ የሚችሉበት ሁኔታ እንዳለ ማሳያ ነው የሚሆነው።
የህገ መንግስት ትርጓሜው ታዲያ ትልቅ ትምህርት የተወሰደበትም እንደነበር የአጣሪ ጉባኤው ሰብሳቢ ወይዘሮ መዓዛ አሸናፊ ገልጸዋል።
የተለያዩ የህገ መንግስት መርሆችን ለመመርመር አጋጣሚ ፈጥሮልናል። ከህገ መንግስት መፍትሄ እናገኛለን። እንዲህ አይነት አንዳንድ ያልተፈቱ እና የተለያየ አስተሳሰብን ሊያመጡ የሚችሉ ጉዳዮች ሲከሰቱ በህገ መንግስት ጥላ ስር በህገ መንግስት መርሆችና አንቀጾችን ተርጉመን መፍትሄ እናገኛለን ብለን እንደ ህዝብ፣ እንደ ህብረተሰብ መውሰዳችን ይህም አንድ የዘመናዊነትና ወደ አዎንታዊ እርምጃ የወሰደን ጉዳይ ይመስለኛል።
በኮሮና ቫይረስ ወረርሽኝ ምክንያት ምርጫ ማካሄድ ስለማይቻል የህዝብ ተወካዮች ምክር ቤት ምርጫው እንዲራዘም የህገ መንግስት ትርጉም እንዲሰጥ ለህገ መንግስት አጣሪ ጉባኤ በጠየቀው መሰረት የውሳኔ ሀሳቡ ለፌዴሬሽን ምክር ቤት ቀርቦ ምርጫው መራዘሙ ይታወቃል።